ይህ ሬዲዮ ዲሞክራሲያ ነው። ወሩ የካቲት ነው። አድማጮች፣ የካቲት ወር ብዙ ታሪካዊ ክንዋኔዎችን አስተናግዳለች። ዋነኛውና ትልቁ የካቲት 22ና 23 የመላው ጥቁር ሕዝብ ድልና ኩራት የሆነው አያት ቅድመ አያቶቻችን የድል ችቦ የለኮሱበት ቀን ለዛሬ ማንነታችን ምክንያት ነውና በየዓመቱ ጀግኖቻችንን እንዘክራለን። ለዚህም የዛሬውን ዝግጅት የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ አንድነት ከ2 ዓመት በፊት ወጣቱ ትውልድ ከአድዋው ድል የሚማረውና የሚወርሰው ምንድን ነው በሚል ርዕስ ስለ አድዋ የተጻፈውን ወቅታዊ በመሆኑ በተለይ በዛን ጊዜ ጀግኖቻችን የተቀያየሙት፣ የተጣሉት ይቅር ተባብለው ከደቡብ፣ ከምዕራብ፣ ከምስራቅ፣ ከሁሉም አቅጣጫ እናት አገር ብለው በህብረት ወደ ሰሜኑ ኢትዮጵያ የዘመቱበት፣ ለእናት አገር ህብረትን ያሳዩበት፣ ለእናት አገር ይቅርታን ያስተማሩበት፣ ለእናት አገር ፍቅርን ያስተማሩበት በጽሑፉ ላይ ስለሚገልጽ ለዛሬው ወጣት ትውልድ ለእናት አገር ሲባል ይቅርታን፣ ፍቅርን፣ ህብረትን የሚያስተምር በመሆኑ ይህን ጽሑፍ መርጠን በዝክረ የካቲት ልዩ ዝግጅት አቅርበነዋል። እነሆ። ወጣቱ ትውልድ ከአድዋው ድል የሚማረውና የሚወርሰው ምንድን ነው?
ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር፣ በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ።
ኢትዮጵያውያን በየዓመቱ በአድዋው ጦርነት አያቶቻችንና ቅድመ አያቶቻችን በወራሪ ጠላት ላይ ከዛሬ 121 ዓመት በፊት የተቀዳጁትን ድል ከብዙ ስሜቶች ጋር እናስታውሰዋለን። የተገኘው ድል ሀገራችንን በመውረር ቅኝ ግዛቱ አድርጎ ሊመዘብር፣ እኛንም ተገዢዎቹና አገልጋዮቹ ሊያደርገን የመጣውን የጣሊያን ወራሪ ኃይል ድባቅ የመቱበት አኩሪና ገናና የመላው ጥቁር ሕዝብ ድልና ኩራት በመሆኑ ዘንድሮም በከፍተኛ ስሜት እናከብረዋለን። የካቲት 22ና 23 ከሁለንተናዊ ገጽታዎቹ ጋርም አብረን እንዘክረዋለን። የአድዋን ድል ያጎናጸፈን የዚያን ጊዜ ኢትዮጵያዊ ትውልድ ዛሬም ወደፊትም ክብር ይገባዋልና ዳር ድንበራችንን ለማስከበር መሠረት የሆነውን አንድነታችንን ጠብቀን የነጻነት ክብር ሰንደቅ ዓላማችንን ከፍ አድርገን በማውለብለብ ቀደምት ኢትዮጵያውያን የተዋደቁለትን ክብር ዓላማ እኛም ለተከታዩ ትውልድ በክብር በማስተላለፍ የታሪክ ግዴታችንን መወጣት አለብን።
የጥቁር ድል አምባ አድዋ አፍሪካ እምዬ ኢትዮጵያ።
የአድዋው ጦርነት በታሪክ ልዩ ስፍራን የያዘው በኢትዮጵያውያን ዘንድ ብቻ ሳይሆን በአፍሪካና በመላው ዓለም ውስጥ ተሰራጭተው በሚኖሩ የጥቁር ዘሮች ሲሆን፣ በወራሪዎቹ በጣሊያኖች ጭምርና አፍሪካን በቅኝ ገዥነት ለዘላለም ለመግዛትና ለመቦጥቦጥ ተሰማርተው በነበሩት ዘረኛ ነጮች ላይ ሁሉ ሳይቀር ከፍተኛ የሥነ ልቦና፣ የአስተሳሰብና የአመለካከት ለውጥ አሳድሯል። ይህን የኢትዮጵያውያንን ማንነት ለዓለም በማሳየትና ስነ ልቦናችንንም በመቅረጽ ትልቅ ሚና የተጫወተውና ለመላ የጥቁር ዘር አኩሪ የሆነውን ታሪካችንን የማያውቁ እንዲማሩ፣ እውነታውን ሆን ብለው የሚያጎድፉና የሚክዱ ካሉም እንዲመከሩ ያሻል። ታሪካዊ እሴቶቻችንና ቅርሶቻችን የእኛነታችን አካሎችና መገለጫዎች በመሆናቸው ከቶውንም እንዲደፈሩ አንሻም፣ አንፈቅድም። ስለ አድዋው ጦርነትና የኢትዮጵያውያን ድል ስንዘክር፣ ስለ አጼ ምኒልክና እቴጌ ጣይቱ አስተዳደራዊ፣ ፖለቲካዊና ዲፕሎማሲያዊ ተግባሮች ስናወሳ፣ በወቅቱ ከነበረው የአውሮፓውያን አፍሪካን ከመቀራመት ሴራና ጣሊያንም ኢትዮጵያን ቅኝ ግዛት ለማድረግ ታደርገው ከነበረው መጠነ ሰፊ ዲፕሎማሲያዊ፣ ፖለቲካዊና ወታደራዊ ዝግጅትና ሌሎችም የአውሮፓ አገሮችም የጣሊያንን ዕቅድ ለማሳካት ያሳዩት ከነበረው ትብብር ጋር በማገናዘብ ሊሆን ይገባል። ስለዚህም ዛሬ ስለ አድዋ ስናነሳ ማተኮር ያለብን እነዚያ ቀደምት ኢትዮጵያውያን በጦርነቱ ላይ ካስመዘገቡት አኩሪ ድል የዛሬዎቹና የወደፊት ኢትዮጵያውያን ምን ሊማሩ ይችላሉ የሚለው ላይ መሆን አለበት። በእኛ እምነት ከውጥኑ እስከ ድምዳሜው ድረስ የአድዋው ጦርነት የማይታበል ኢትዮጵያዊ አንድነት በገቢር የታየበት ነው። ኢትዮጵያዊ ሁሉ ከተለያዩ የሀገራችን ክፍሎች ተወጣጥተው ከልቡ የተሳተፈበት ታሪካዊ ክንዋኔ ነው። የአገሩን ነጻነት፣ አንድነቷንና ሉዓላዊነቷን በጋራ ትግሉ በደሙና በላቡ የዋጀበት ትልቅ ሀገራዊ ክስተት ነው። በዘር፣ በሃይማኖት፣ በአካባቢ፣ በመደብና በጾታ ሳይለያይ ሁሉም በሙሉ ፈቃደኝነት ጥሪውን ተቀብሎ በመተባበርና በመተጋገዝ የችሎታውን ያበረከተበት ሀገራዊና ሕዝባዊ አኩሪ ገድል ነው። ኃይላችን አንድነታችን መሆኑን ያረጋገጠበት አንድ ታላቅ ታሪካዊ ክስተት ነው። የአድዋው ጦርነት ከዝግጅቱ ጀምሮ የተጣሉ ዜጎች፣ በግዞትና በእስር ላይ የነበሩት ሳይቀሩ ለሀገራዊ ጉዳይ ቅድሚያ በመስጠት ይቅር ተባብለው ጦርነቱ የሚጠይቀው መስዋዕትነት ለመክፈል ወደ ተፈለገበት ስፍራ በሀገራዊ ፍቅርና ቁርጠኝነት በሙሉ ልብና የጀግንነት መንፈስ የዘመቱበት ጊዜ ነበር። ስለሆነም የአድዋ ጦርነት ትክክለኛ የሀገራዊ እርቅ መንፈስ በአርአያነት የተገለጸበት ጊዜ ነበር። አሳሪዎቹ ታስረው የነበሩትን በምህረት ሲለቁ፣ ታሳሪዎቹ ደግሞ በይቅር ባይነት ቂምንና የበቀል ስሜትን አምክነው ተገቢውን ቅድሚያ ለአገር ማዳኑ ክብርና ነጻነትን ለመታደጊያ ተልእኮ የተወጡበት ጊዜ ነበር። በዚያን ወቅት የተፈቱት ዳግመኛ አልታሰሩም። የበቀል ስሜትን ደግሞ አልቀሰቀሱም። እጹብ ድንቅ አርአያነት ይለዋል ይሄ ነው።
ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ፣ እንዴት እንደቆምኩኝ ከፊታችሁ ዛሬ።
የአድዋው ጦርነት ኢትዮጵያውያትን ዕውቀት፣ ችሎታና ጀግንነት ከወንዶች ጋር በአቻነት ያሰለፈና ያዋለ፣ በጦርነቱ የሴቶችን እኩልነትና ጀግንነት በይፋ ያስመሰከረ ወቅት ነበር። በተለይ እቴጌ ጣይቱ ቡጥል ቀደም ሲል ካሳዩት የፖለቲካ፣ የአስተዳደርና የዲፕሎማሲ ችሎታቸው በተጨማሪ የወታደራዊ ስትራቴጂ ችሎታቸው፣ የወታደራዊ መረጃ አሰባሰብ ስልታቸው፣ እዝ አሰጣጥና የውጊያ አመራር ችሎታቸው ስመጥር ከሆኑት ታላላቅ የኢትዮጵያ መሪዎች ረድፍ አስቀምጧቸዋል። በዚያን ወቅት ኢትዮጵያውያት በውስጥ አርበኝነት ተሰማርተው እጅግ ጠቃሚ የሆኑ መረጃዎችን ከማስገኘታቸው ባሻገር በሕክምና ዘርፍም በጣም ከፍተኛ አገልግሎት አበርክተዋል። በስንቅና ትጥቅ አሰባሰብና አቅርቦትም ከፍተኛ ሚና ተጫውተዋል። ለመጥቀስ ያህል የእቴጌ ጣይቱ እህት አብረው ዘምተው ተዋግተዋል። የላስታና ዋግ ዘማች የነበረው ጊደን ገብሬ የመቀሌን ምሽግ ለማስለቀቅ አስቸጋሪውን ምሽግ እየቧጠጠ ሲወጣ አብራ የዘመተችው እህቱ ጥይት በሸማዋ ይዛ ታቀብለው እንደነበረና አብረውም እንደተሰዉ ታሪክ ይመሰክራል።
አድዋ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ።
የአድዋው ጦርነት ጣሊያኖች በኢንዱስትሪ በመብለጣቸው በዘመናዊ የጦር መሳሪያዎች አጠቃቀም በኢትዮጵያ ላይ የበላይነት እንደሚኖራቸው ግልጽ የነበረ ቢሆንም፣ የኢትዮጵያ ሕዝብ ለነጻነቱ ቀናኢ በመሆኑ ለሀገሩ ያለውን ያልተበከለ ፍቅር ያስመሰከረበት፣ በባዕዳኑ መሳሪያ ሴራና ተንኮልም ሳይበገር፣ በአጎብዳጅነት ሳይነቀዝና ቅስሙ ሳይሰበር ታላቅነቱን በራስ የመተማመን ችሎታውና መንፈሰ ጠንካራነቱን ቁልጭ አድርጎ ያሳየበት ታሪካዊ ክንዋኔ ነበር። በወቅቱ ኢትዮጵያችን በስልጣኔ ኋላ ቀር ከሚባሉ አገሮች ውስጥ ብትሆንም፣ ለዚህ በዓለም ደረጃ እስካሁን ተደናቂነትን ላተረፈ ድል ያበቁት በራሳቸው የተማመኑት የሀገሪቱ መሪዎችና ሕዝቡ ነበሩ። ከነዚያ ነጻነታችንና ድንበራችንን አናስደፍርም ብለው ደማቸውን አፍሰውና አጥንታቸውን ከስክሰው አገር ካቆዩን፣ ኮርተው ካስኮሩን ቀደምት ኢትዮጵያውያን አብራክ መፈጠርና በራስ የመተማመን አርአያነታቸውንም መውረስ መታደልና ጸጋ ነው። የአድዋው ጦርነት የኢትዮጵያውያንን ብልህነት፣ አዋቂነትና አርቆ አስተዋይነት ለዘላለም ሲያስመሰክር ይኖራል። የአንድን ትልቅ ጦር ስትራቴጂና ስልት አውጥቶ በጣም አስቸጋሪ በሆነ የስንቅና ትጥቅ አቅርቦት ሁኔታ ወታደራዊ ስልጠና የሌለውን ግዙፍ ሕዝባዊ ኃይል በማሰለፍ ተገቢ አደረጃጀትና ቅንብር በማድረግ ትልቅ የመንፈስ ጥንካሬን የሚጠይቅ ረጅም ጉዞ በማድረግ በጠላት ላይ የስልት የበላይነትን ይዞ መዋጋትና ድል መቀዳጀት መቻል ያለ ጥርጥር የኢትዮጵያውያንን ሁለንተናዊ ብቃት ማስመስከር ነበር። በአድዋው ጦርነት ላይ ድል መቀዳጀታችን ነጻነታችንን ከማስከበር ሌላ ደግሞ ዘረኛ ነጮች የጥቁርን ዘር የሚያዩበትን መነጽር እንዲያስተካክሉ ከፍተኛ አስተዋጽኦ አድርጓል። ስለዚህም ነው በቅኝ ገዢዎች እጅ ለወደቁት አፍሪካውያን ወንድሞቻችንና እህቶቻችን የነጻነት ቀንዲል እያበራን ትልቅ አርአያ ለመሆን የበቃነው። በአህጉራችን በአፍሪካ ውስጥ ብቻ ሳይሆን ነጮች በዘመነ ባርነት ከቀያቸው ከአገርና ወገናቸው ነጥለው ወስደው በባርነት ቀንበር ስር በመላው ዓለም ውስጥ በዘሯቸው የጥቁር ዝርያዎች ዘንድም የአድዋው ድል ትልቅ ብስራትና ኩራት ሆኖ ኖሯል፣ ይኖራልም። ስለ አድዋ ጦርነት ሲወሳ የአጼ ምኒልክ፣ የእቴጌ ጣይቱ ቡጥል፣ የራስ አሉላ እንግዳ ማለትም አባ ነጋ፣ የራስ መኮንን ወልደ ሚካኤል፣ የራስ መንገሻ ዮሐንስ፣ የራስ ሚካኤል አሊ፣ የንጉሥ ተክለ ሃይማኖት ተሰማ፣ የራስ ሙሉጌታ ቡሊ፣ የደጃዝማች ባልቻ አባ ነፍሶ፣ የፊታውራሪ ገበየሁ አባ ጎራው፣ የራስ ወሌ አባ ነፍሶ፣ የፊታውራሪ ዳምጠው፣ የፊታውራሪ አባ ውርጂ፣ የደጃዝማች ጫጫ፣ የደጃዝማች በሻ አቦዬ፣ የደጃዝማች ወልዴ አሻግሬ፣ የአፈ ንጉሥ ነሲቡ፣ የቀኛዝማች ታፈሰ አባይነህ፣ የሊቀ መኳስ አባተ ይትረፉ፣ የፊታውራሪ ተክሌ፣ የጊደን ገበሬ፣ የራስ ወሌ ብጡልና የሌሎቹም የብዙ ሺህ የሚቆጠሩ አትንኩን ባዮችና ሞት አይፈሬዎች ስምና አሸብራቂ የጀግንነት ውሏቸው ዘወትር ሊወደስና ሊዘከር ይገባዋል።
ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነጻነት ላበቁኝ ወገኖች።
ሁሉም በየዋሉበት ምድባቸው ታሪካዊ ግዴታቸውን ተወጥተው አልፈዋል። ለሀገራዊ ድላችን ያበረከቱት አስተዋጽኦ ጉልህና አኩሪ፣ ኢትዮጵያዊነታችንን በግብር የገለጸ፣ የዛሬው ትውልድ ከእያንዳንዳቸው ትክክለኛ ታሪክ ብዙ ሊማርበት የሚገባ ታሪካዊ ቅርሳችን ነው። ያለ ጥርጥር ለዛሬው ማንነታችንም ጉልህ አስተዋጽኦ አድርጓልና።
ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች። የጥቁር ድል አምባ አድዋ፣ አፍሪካ እምዬ ኢትዮጵያ።
አኩሪ የጀግንነት ተግባራትን የፈጸሙትን ከፍ ብለን የጠቀስናቸው መሪዎች ብቻ ሳይሆኑ ከመሪዎቹ ጋር የተሰለፉ እልፍ አላፍ ዜጎችንም ይጨምራል። ኢትዮጵያውያን በአንድነት ባሳዩት ቁርጠኝነት፣ ስልትና ጥበብን የተላበሰ ጀግንነት እንዲሁም በከፈሉት መስዋዕት ነጻይቱን ኢትዮጵያ በዓለም ካርታ ላይ በማይፋቅ ቀለም ጽፈውልን አልፈዋል። ከአድዋ ድል አንድነትና ለአገር መስዋዕትነት መክፈልን ተምረን ሀገራችንን ከከፋፋዮች እጅ ፈልቅቀን የማውጣት ታሪካዊ ኃላፊነትና ግዴታ አለብን። እኛም እንደ አያቶቻችን ጋሻ ካላነሳን ሁል ጊዜ የአድዋን ድል እያወሳን ታሪክ መቀመር ብቻ አገራችን ከገባችበት መቀመቅ አውጥቶ ቀደምት ታሪካዊ ቦታዋን እንደያዘች እንድትኖር አያደርጋትም። ስለዚህ ሀገራችንን ወደ ታሪካዊ ቦታዋ ለመመለስና ለሀገራዊ ድል እንድንበቃ እንደ አድዋው ጊዜ ሁሉ አሁንም ዜጎች በጋራ መታገል የግድ መሆኑን በድጋሚ ለመግለጽ እንወዳለን። የኢትዮጵያ ታሪካዊ ክብር በልጆቿ ተጋድሎ እንደተከበረ ይኖራል። ድል ለኢትዮጵያ ሕዝብ!
ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር እንዴት እንደቆምኩ ከፊታችሁ ዛሬ በኩራት፣ በክብር፣ በደስታ፣ በፍቅር የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት፣ በክብር፣ በደስታ፣ በፍቅር የተሰጠኝ ሕይወት ዛሬ
የምታዳምጡት ራዲዮ ዲሞክራሲያን ነው። 101ኛውን የአድዋ ድል ዝክረ ዝግጅት ነው። ከድል በኋላ አፄ ምኒልክ ፊታቸውን ወደ አገር ግንባታ ነው ያዞሩት እና ምን ምን አደረጉ? አብረን እንከታተል።
ትመስክር የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል።
ዳግማዊ አጤ ምኒልክ ፈታኝ የሆኑ የሕይወት ውጣ ውረዶችንና የስልጣን ግብግቦችን በአሸናፊነት ተወጥተው በአድዋ ድል ለአውሮፓ መንግስታት የማያዳግም አይረሴ ትምህርት ሰጥተውና የጣሊያን ወራሪ ኃይልን አንበርክከው አገር ካረጋጉና ራሳቸውም ከተረጋጉ በኋላ ፊታቸውን በቀጥታ ያዞሩት ሀገራቸውን ከዘመናዊ የአውሮፓ ስልጣኔ ጋር ወደ ማስተዋወቅ ነበር። ጀግና፣ ብልህ፣ ደፋርና ለስልጣኔ ጉጉ የሆኑት ምኒልክ ያከናወኗቸውን ተግባራትና ወደ ሀገራችን ያስገቧቸውን የስልጣኔ ትሩፋቶች በተመለከተ ዋና ዋናዎቹን ብቻ እንደሚከተለው እንጠቅሳለን። ግብርና ነክ ጉዳዮች። ለሀገራችን የማይተካ ግልጋሎት እያበረከተ ያለውን የባህር ዛፍ ዝርያ ከአውስትራሊያ ድረስ አምጥተው ያባዙትና ያሰራጩት ባለ ጥልቅ የራዕይ ባለቤት ምኒልክ ነበሩ። ልዩ ልዩ የአበባ ዝርያዎችን፣ ጽጌረዳዎችና የጎማ ዛፍ ከአውሮፓ እያስመጡ ያራቡት፣ የወይን፣ የእንጆሪና የኮክ ዘሮችንና ልዩ ልዩ አትክልቶችን ከውጭ ሀገራት እያስገቡ ያስተዋወቁት ምኒልክ ራሳቸው ናቸው። ለዘመናዊ ግብርና መስፋፋት ካላቸው ጽኑ ጉጉት የተነሳ ከአውሮፓ ለመጡ አልሚዎች በሊዝ ኪራይ የእርሻ መሬት ይሰጡ ነበር። ላብነት ያህልም ለሙሴ አሊስ እና ለሌሎችም ኩባንያዎች 500 ያህል የቀላድ መሬት ከቋራ በታች ከሚገኘው የቆላ መሬት በኪራይ መልክ ሰጥተዋል። የሰብአዊ መብት አከባበርና ማህበራዊ ድህነትንም በተመለከተ ሴቶች ከጓዳ ኃላፊነታቸውና ልጆችን ከማሳደግ ብቃታቸው ጎን ለጎን አደባባይ እንዲወጡ፣ ከመሸፋፈንና ከማፈር እንዲላቀቁ መታገል ብቻ ሳይሆን እቴጌ ጣይቱን ግንባር ቀደም አርአያ በማድረግ ብስክሌት ያስነዱና የመጀመሪያውን የጣይቱ ሆቴልን ከፍተው ባለቤታቸውን ምግብ አብሳይ፣ አስተናጋጅና የሆቴሉ ኃላፊ ያደረጉት እርሳቸው ናቸው።
ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች።
ይህ እንዳለ ሆኖ በገንዘባቸው መኳንንቶችን እየጋበዙ ሆቴል ውስጥ መመገብ ያስተማሩት ምኒልክ ናቸው። የሰዎችን እኩልነት በአዋጅ ያስነገሩ፣ ማንም ሰው ሌላውን ባሪያ ብሎ እንዳይሸጥና እንዳይለውጥ፣ እንዳይሳደብና ልዩነት እንዳይፈጥር የታገሉት ምኒልክ ናቸው። ሴት ልጅ በፈቃዷና በምርጫዋ የወደደችውን መርጣ እንድታገባ እንጂ በወላጅ ተጽዕኖ ውሳኔ ብቻ ጋብቻ እንዳይፈጸም በአዋጅ በማዘዝ ለሴቶች እኩልነት ግንባር ቀደም ተሟጋች የነበሩ ምኒልክ ናቸው።
ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች።
ሰራተኛ በእጅ ጥበቡ እንዳይሰደብና በስራው እንዳይበደል ወላጆች ልጆቻቸውን ወደ ዘመናዊ ትምህርት ቤት ልከው እንዲያስተምሩ፣ ማስተማር ያልቻሉት ወላጆችም በመንግስት ሙሉ ድጋፍ እንዲማሩ ያዘዙትም ያወጁትም እሳቸው ናቸው። ዳግማዊ አጤ ምኒልክ በዙሪያቸው የነበሩ ካህናትና ጳጳሱም ሳይቀሩ በከፍተኛ ሁኔታ እየተቃወሟቸውና እየተቿቸው ቢያስቸግሯቸውም ለተጻራሪ የስልጣኔ እንቅፋቶች ቁብ ሳይሰጡ የዘመኑን የቴክኖሎጂ ውጤቶች ወደ ሀገራቸው በማስገባት ያስተዋወቁ የዘመናዊነት ተምሳሌትና ቀደምት መሪ ናቸው። ለአብነት ያህልም የመጀመሪያውን አውቶሞቢልና ባቡር በማስገባት ሀገሪቱን ከዘመናዊ መጓጓዣ ጋር አስተዋውቋል። የመጀመሪያውም የአውቶሞቢል መኪና የመንጃ ፈቃድ ባለቤትም እርሳቸው ናቸው። እንዲህ ያለ ንጉሥ የንጉሥ ቂናጣ ውሃ በመዘውር ሰገነት አወጣ፣ አሁን ከዚህ ወዲያ ምን ጥበብ ሊመጣ ተብሎ የተገጠመለትን የውሃ ቧንቧ ከእንጦጦ ተራራ ላይ ስበው ወደ ቤተ መንግስታቸው ያደረሱት የመጀመሪያው ሰው ናቸው። የመነጋገሪያ ስልክ፣ የብርሃን አመንጪ የኤሌክትሪክና የእህል ወፍጮ ወደ ሀገራቸው ማስገባት ብቻ ሳይሆን የመጀመሪያውን ዱቄት ቆመው ያስፈጩት ምኒልክ ራሳቸው ናቸው። የመጀመሪያዎቹን ዘመናዊ የቀለምና የሙዚቃ ትምህርት ቤቶች የከፈቱት፣ ዘመናዊ ሕክምና ያስተዋወቁት፣ እምዬ እየተባሉ ይሞካሹ የነበሩት ምኒልክ ናቸው። ምኒልክ በመንግስታቸው ስም አክሲዮን የገዙ፣ በምስላቸው ብርን ከሽርፍራፊ ሳንቲሞች ጋር አሳትመው ስራ ላይ ያዋሉ፣ ዘመናዊ የወርቅ ማምረቻ በማስመጣት ከአውሮፓ ኩባንያዎች ጋር መንግስታቸው በሽርክና እንዲሰራ አዲስ ፈር የቀደዱትም እኒሁ ታላቅ መሪ ናቸው። ሀገራቸው በስልጣኔ እንድትራመድ ያበረከቱት አስተዋጽኦ ከተዘረዘረውም በላይ እጅግ በርካታ ስለሆነ ሁሉንም በአንድ ነቅሶ ለማመልከት የዚህ አጭር ዝግጅት አይበቃውም።
ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች።
ባቡርም ተጫነ፣ ስልክም ተናገረ። ይህ በማን ጊዜ ተደርጎ ነበረ? ምኒልክ ነብይ ነው ሆዴ ጠረጠረ። የአበሻው ንጉሥ ምኒልክ ነብይ ነህ፣ ኃላፊውን ትተህ መጪውን ታውቃለህ በሚለው በዚህ በተቋጠረላቸው ስርኝ የሰሩትን ስራ በዚህ አቁመን እኒህ ታላቅ ኢትዮጵያዊ መሪ በኃይል፣ በብልሃት፣ በዲፕሎማሲና በፍቅር ሀገራቸውን ለ46 ዓመታት በመምራት ሕዝባቸውን ለስልጣኔ ጭላንጭል አብቅተው ብዙ መስራት ሲችሉ በተወለዱ በ69 ዓመት ከ4 ወር ዕድሜያቸው ታህሳስ 3 ቀን 1900 ዓ.ም. ከአጸደ ሥጋ ተለይተዋል። ከሞታቸው በኋላ አልጋው እንዳይናጋ ስለተሰጋ ምኒልክ በሕይወት አሉ እየተባለና እየተወራ እስከ ሰገሌ ዘመቻ ድረስ ለ2 ዓመት ከ10 ወር ሞታቸው ተሸሽጎ ቆይቷል። ምኒልክ በዘመናቸው ላከናወኗቸው ታላላቅ ሀገራዊ ተግባራትና በተለይም ለጥቁር ሕዝቦች ሁሉ የነጻነት ተምሳሌት በሆነው የአድዋው ድል ስማቸው ለሁልጊዜም በሕያውነት ሲዘከር ይኖራል። በዛሬው የአመለካከት መነጽር ትናንትን ከዛሬ ጋር በመፈረጅ ምኒልክን የሚወቅሱና የሚኮንኑ ወገኖች አይታጡም። ዛሬ ለምን ብለን የትናንቱን ድርጊት ከማየት አስቀድመን እንዴት ነበር ሆነስ ብሎ ዘመኑን፣ ባህሉንና ማህበረሰባዊ ንቃተ ህሊናውን ጠልቆ መመርመር የግድ ይላል። ትናንትን በዛሬ መስፈርት መዝነን ትክክል ወይም ስህተት ብለን አላስፈላጊ ብያኔ ከመስጠት በፊት አንድ በሳል ምሁር የሰጡትን ምክር ማስታወስ አግባብ ይሆናል። ከታሪክ መሰዊያ ላይ አመዱን ሳይሆን እሳቱን ጫሩ። እኛም የአድዋን ድል 121ኛውን ዓመት ዝክረ ዝግጅታችን አመዱ ላይ ማተኮራችንን ትተን ለዛሬው እኛነታችን፣ አንድነታችንንና ህብረታችንን፣ ብሔራዊ ክብራችን የሚያሞቅልንና የሚያደምቅልንን ያቀጣጠሉትን እሳት አጋግመን ለትውልድ አንድነታችንና ህብረታችንን የጀመሩትን ስልጣኔ እናስረክብ እንላለን። የአድዋ ድል 121ኛውን ዓመት ልዩ ዝግጅት በአንድ እንበላቸው በሚለው ግጥም እንሰናበታችኋለን። ውድ የሬዲዮ ዲሞክራሲ አድማጮቻችን፣ በሌላ ዝግጅት እስከምንገናኝ ደህና ሁኑ። ባንድ እንበላቸው። ባንድ እንበላቸው። እናት አባት ቢሞት በአገር ይለቀሳል። እህት ወንድም ቢሞት በአገር ይለቀሳል። አገር የሞተ እንዲሁ ወዴት ይደረሳል? እያሉ አንጎርጉረው የመጣ ጠላትን በጦር በጎራዴ፣ በውጅግራ ባልቢን፣ በመውዜር በጓንዴ አባረው አሳደው ሽምጥ አስፈርጥጠው ባፍጢሙ ከንብለው የዳግላስ ጋልበው ድንበር አካባቢን በደም በአጥንት አጥረው ለጥቁር ዘር ኩራት ነጭን አንበርክከው ለተተኪ ትውልድ ኩራትን አላብሰው ድንበርን አጫምተው የነጻነት ክብር ለአገር ተክሊል ደፍተው ቀና ቀና አድርገው ቀና ቀና መክረው ታሪክን ዘግበው ታሪክ አስተምረው አረንጓዴ፣ ቢጫ፣ ቀይ ሐር አውለብልበው ቀለማት ለይተው ነጭ ከጥቁር አይተው በህብር ሲመጡ በቅኔ ቀምረው አንድ እርምጃ ቀድመው የቆንስላ ስራ ትብትብ ተንኮል ፈተው እሾህ በእሾህ ነቅለው የማትበላ ቆቅ የማትያዝ ሆነው ጥቃት ሳያሸቱ አገር ከላይ አርገው ለትውልድ መኩሪያ ክብርን አጎናጽፈው የጥቃትን ጠረን ድራሹን አጥፍተው በሱ በምትኩ አልባብን አሽትተው የሰጡንን አገር ቤት ጥቃት ጥቃት ሸቶ ጥቃት አገር ሽቶ ወንዙን ሸንተረሩን ተራራ ሜዳውን ካወደው ቆይቷል። የማይፈልጉት ሆኗል። የማይፈልጉት ሸቷል። ጥንብ ጥንብ ከርፍቷል። በጣም ይገለማል። የማይታለመው የማይሽት ሆኗል። ታዲያ ታዲያ እህት አበባዬ፣ ወንድም ጥላዬ፣ ኩራት አለኝታዬ፣ መከታ ጋሻዬ፣ የት ነህ የት ነሽ? የእጅ አዙር መልከኛ፣ የቅጥር ቅጥረኛ፣ እነ እብሪት ጳጳሱ፣ እነ ተንኮል ቄሱ አገር ቤታችንን ሳያፈራርሱ የት ነህ የት ነሽ? በዝምታ አይሆንም፣ በቃ እንበላቸው። አንድነት ኃይል ነው፣ ክንድ እናሳያቸው። ጥቃት አንወድም፣ ጥቃት አናሸትም። በአንድ እንበላቸው። ከየትና የት።
ሰው ሞቷል ሰው ሊያድን ሰውን ሲያከብር በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ።
የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ።